ፌሚኒዝም በመምጣቱ የምናገኘው እኮ ሁለት ሶስት ጥቅም ሊኖር ይችላል። ግን አብሮት የሚመጣው 40 ሚሊዮን ኮተት ማአት ቆሻሻ ነገር አገሪቷን ያበላሻል። አገሪቷን ብቻ አይደለም፣ generation ያበላሻል።
ላርምህ ነው፣ አቋርጬ ላርምህ ነው። ፌሚኒዝም ሶስት መፍትሄዎችን ሰጥቶ 40 ሚሊዮን ኮተቶች አላመጣም።
LGBT ይዞብን መጣ።
ዮርዳኖስ በዛብህ ጆርዲ ትባላለች። እቺ በምስሉ ላይ ያለችው ሁላችሁም ታውቋታላችሁ። የፌሚኒስት አራማጅ ነች። ትውልዱን ከሃይማኖት ውጪ አድርጋ የግብረ ሰዶም አራማጆች ለማድረግ የተነሳች ሴት ነበረች። እንግዲህ ሁላችሁም ታውቃላችሁ። ከዚህ ቀደም ዶቃ ፖድካስት ላይ ከኢዮብ ከሚባል ልጅ ጋር interview አድርጋ እሱ ልጅ ነበረ ብዙ ሚስጥሮችን እንድታወጣ ያደረጋት። ያኔ በብዙ ዘንድ ተቀባይ አልነበረም የእሱ ሀሳብ። ነገር ግን አሁን ላይ የቴሌግራም account ቷ hack ተደርጎ ሚስጥሮች ወጥተዋል። በይፋ ማህበራዊ ሚዲያ ላይ ተሰራጭቶ ይገኛል። የተመሳሳይ ጾታን የምትደግፍ እንደገና ደግሞ እሷም እንደዛ እንደሆነችና ብዙ የቴሌግራሟ ላይ ብዙ መረጃዎች ወጥተዋል። እሱን የምንመለከት ይሆናል። በመጀመሪያ እስኪ ለአንድ ነገር ላስመልክታችሁ። ከዚህ ቀደም ቲክቶክ ላይ ተሰብስበው ከተመሳሳዮቿ ጋር ቲክቶክ ላይ ተሰብስበው የዚህ ዋና እነዚህ ፌሚኒስት ነኝ ብሎ የሚያስቡት ቲክቶክ ላይ ተሰብስበው ትውልዱን ከሃይማኖት ውጪ ማድረግ፣ ሴቶችን ከሃይማኖት ውጪ ማድረግ እንደሆነ ዓላማቸው በግልጽ በቀጥታ ሲናገሩ ነበረ።
Only angle feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ። For some ለአንዳንድ ወንዶች ሊጠቅማቸው ይችላል። Structure ስለሚሰጣቸው፣ behavior ኣቸው manage ስለሚያደርግ ሊጠቅም ይችላል። ግን ለሴት ግን completely counterintuitive የሆነ፣ against የሆነ፣ አእምሯን እንትን ካለችበት ከፍታ አውርዶ መሬት ላይ የሚያስቀምጣት ideology ነው ብዬ ነው ማስበው። በብዙም ከዛ ከዶክተር ማህሌት ጋር በጣም እስማማለሁ።
አንድ ቀን ፓስተር ቸሬ እንደዚህ ብሎ ነበር፣ እንደዚህ ብሎ ሲያስተምር ነበረ። እስኪ ስሙት።
የሴት አብዮት አስነስቶ ፌሚኒስት ምናምን የሚጫወቱት በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ? ወንድ አይደለም።
ቴሌግራም account ላይ በጣም ከባድ ብዙ ነገሮች ለማንበብ የሚቀፍ ነገሮች ናቸው የተገኙት። በጣም የሚያሳፍሩ የሚያሳፍሩ ነገሮች ነው ያሉት። እንደው ለማንበብ ራሱ በጣም የሚያስጠሉ ነው። ይህንን ከዚህ ጋር በተገናኘ በጣም በጥልቀት እነዚህ text ኦቹን፣ ቪዲዮዎቹን ሁሉንም እያነበበ በስነ ስርዓቱ እየሰራው Day Seven YouTube channel የሰራውን በቴሌግራም ቻናል ላይ አዘጋጅቼላችኋለሁ። Comment ላይ በመጀመሪያው pin አድርጌ በማስቀምጠው comment link የገባችሁ ቴሌግራም ላይ መመልከት ትችላላችሁ። ወደዛ እዛ ላይ መመልከት ትችላላችሁ። ነገር ግን በጣም የሚያስጠላ ነው። ይሄ የምታዩት መረጃ እንዳለ በቴሌግራሟ ላይ እየተገኘ ነው። የራሳቸው የሆነ ጭፈራ ቤት ያላቸው፣ እንደገና ደግሞ የምትጻጻፈው እሷ እየተጻጻፈች ከምትጻጻፋቸው text ኦች በጣም ብዙ ሚስጥሮች የወጡት ነው። እሱን እዛ ቴሌግራም ላይ መመልከት ትችላላችሁ። ክቡራን ተመልካቾች፣ እነዚህ እንዳለ የማሳያችሁ የቴሌግራም group ላይ፣ የቴሌግራም ቻቷ ላይ ያሉ ሜሴጆች በጣም በቃ እሷን በግልጽ ያሳየ ነገር ነው። አሁን ደግሞ ከሀገር እንደወጣች የሚያመለክት መረጃዎች እየተሰራጩ ይገኛሉ። እንግዲህ ለዚህ ይህን ከተነቃባቸው በኋላ ከሀገር ያስወጧቸዋል። ወዲያው ነው የሚያስወጡባቸው። እነዚህ ሜሴጆች በጣም ብልግና፣ በጣም በቃ የሆነ የማይመጥን ነው። በቃ ሚዲያ ላይ ለማውጣት የማይመጥን በጣም ብልግና፣ ከተመሳሳይ ጾታ ጋር ተኝታ እንደየጻፈችው፣ እንደገና ደግሞ ራሷን ከወንድም ጋር መተኛት ከሴትም ጋር መተኛት እንደሆነ የእሷ ፍላጎቷ እንደዛ እንደሆነች የተናገረችበት በቃ የራሷ ሚስጥር ሙሉ ሚስጥሯ ነው የወጣው። እቺ ግለሰብ ብዙ ሰው እንዲነቃና እንዲነቃባትና ብዙ ሚስጥሮችን እንዲያውቁ challenge ያደረጋት ወንድም ኢዮብ ነው። ኢዮብን ታውቁታላችሁ። እሱ ነው። እሱ ደግሞ አሁን ይህን ዜና ሲሰማ ምን እንደተሰማው እና አብራርቶ የተናገረው የመለሰው መልስ አለ። እስኪ እሱን ልጋብዛችሁ። ቴሌግራም ላይ ገብታችሁ መረጃውን መስማታችሁን እንዳትረሱ።
ይህንን ቪዲዮ ለብዙ ሰው share አድርጉት። ጠዋት ከእንቅልፌ ስነሳ አንድ message ደረሰኝ እና I think ማየት የሌለብኝን ነገር አየሁ እና በጣም ያሳዝናል። በጣም ያሳዝናል። በጣም ማለት የሆነ ያህል expect የምናደርገው ነገር አለ እኮ። በተለይ ከልጅቷ ጋር debate ባደረግኩበት ጊዜ ስታነሳቸው የነበሩ point ኦች፣ ከዛ በኋላም የነበረው reaction፣ በተለይ ደግሞ ስለ ግብረ ሰዶማዊነትና እዛ አካባቢ ተያይዘው ስለተነሱ ነገሮች ባነሳሁት ምክንያት እኔ ላይ ራሱ ሲወርድ የነበረው ውርጅብኝ በሰዓቱ ለእኔ ያው ብዙም አልገረመኝ። ምክንያቱም እንትን ይሄ social media ላይ ቁጭ scroll ሳደርግ አልውልም እና የሆነ ሰው message አድርጎልኝ ምናምን ልኮልኝ ነው ማያቸው የምትሰሯቸውን ቪዲዮዎች። So ብዙ እንትን አልነበረም፣ ግን አለ አይደል reaction ኑን ስታዩት መጀመሪያ ያስደነግጣል። Okay፣ feminism ን ከግብረ ሰዶም እንቅስቃሴ ጋር አያይዘን ስናነሳው ለምንድን ነው ይህን ያህል ሰዎች disappointed የሆኑት? ምክንያቱም literature ኡ እንደዛ ነው የሚያሳየው። እሱን ደግሞ prove አድርገናል አይደል? አሁንም ማያምን ሰው ካለ ደግሞ it's very easy። አሁን የምታምኗቸው ፌሚኒስቶች፣ የምትመኩባቸው፣ የማትደራደሩባቸው ፌሚኒስቶች ምን አይነት ሰዎች እንደሆኑ practically እንግዲህ I wish ባናይ ባናቅ፣ ግን አሁን አውቀናል፣ አይተናል practically ምን አይነት ሰዎች እንደሆኑ። So I don't know፣ የእናንተ ነው ምርጫው ከዚህ በኋላ፣ በተለይ ለሴቶች by the way። ወንዶቹ you know ማንን መስማት እንዳለባችሁ I hope። ሴቶቹ ግን it's now በቃ it's now እንትን the right time ይመስለኛል ማንን ልከተል፣ ማንን follow ላርግ የሚለውን decide ለማድረግ። I know በጣም sensitive ነው issue። ማለት ይሄ ስለ ሴቶች መብት እየጮሁ ምናምን ተደፈረች ምናምን የሚሉ ሴቶች እሱን እየመነዘሩ፣ አንድ ሴት በተደፈረች ቁጥር እሱን እየዘረዘሩ አእምሯችሁን brainwash ለማድረግ ሲሞክሩ ሳይ በጣም አዝናለሁ። ምክንያቱም ማናችንም ብንሆን ሴት ልጅ helpless የሆነች ሕፃን እንድትደፈር፣ እንድትጠቃ፣ እንድትጎዳ፣ እንድትመታ አይደለም እንድትገላመጥ አልፈልግም። ቀና ብሎ አንድ ወንድ እንዲያያት አልፈልግም። ግን unfortunately ለዚች ሕፃን የቆመች የምትመስል ፌሚኒስት ከጀርባ የነጮቹን የ feminism movement ውጤቱን እንዳየ ነው እንደዛ የሚመስል አይነት እንቅስቃሴ ኢትዮጵያ ውስጥ ይዛላችሁ እየመጣች ነው፣ ወይም እንደዛ አይነት ሰው ናት unfortunately። ከዛ እኛን የሚቃወሙን የነበሩ ወንዶች፣ ማለት ብዙ መናገር ስላልፈለግኩኝ ነው እንጂ ዝም ስል የነበረው እንጂ እንደው የምናገረው ነገር ጠፍቶ አይደለም። ግን ይቃወሙን የነበሩ ወንዶች ምን አይነት ወንዶች እንደሆኑ አይታችኋል። At least social media ላይ መጥቼ ይኸው ብለን ነበር እኮ ምናምን ማለት ከብዶኝ አይደለም። ማለት ቀሚስ የሚለብሱ ወንዶች ናቸው የሚቃወሙ። Literally ነው እያወራሁ ያለሁት። ይሄ አንዳንዴ በስድብ ቀሚስ ለባሽ ምናምን እንደሚባለው ሳይሆን ቀሚስ የሚለብሱ ወንዶች ናቸው ሲቃወሙ ነው የነበሩት። ሴት date የሚያደርጉ ሴቶች ናቸው ሲቃወሙ ነው የነበሩት። I wish አሁን እንደዛ ባይሆን፣ በእውነት ባይሆን ጥሩ ነበረ። ግን expect የምናደርገው አለ አይደል፣ መጽሐፍ ላይ ያየነው ነገር really ኢትዮጵያ ውስጥ እንደዛ ሆኗል። So እርማችሁን አውጡ፣ ቁርጣችሁን እወቁ፣ የምታደርጉትን አድርጉ። I don't know ከዚህ በኋላ ምን እንደምትፈልጉ ከዚህ በላይ ማለት ነው። የሰዎችን ገመና፣ የሰዎችን ኃጢአት ምናምን መናገር እንደሱ አይደለም አላማዬ። እንደሱ ቢሆን ገብቼ የሁላችሁ እንደዚህ ተደረገው ምናምን እያልኩኝ አሳያችሁ ነበረ። ግን I don't want እሱን ማለት I'm not interested። እኔም ሰው ነኝ፣ ደካማ ነኝ፣ ኃጢአተኛ ነኝ። እግዚአብሔር ያነጻኛል፣ እግዚአብሔር ይቀድሰኛል ብዬ የምጠብቅ ሰው ነኝ። በተስፋ፣ በንስሐ፣ በእግዚአብሔር ቸርነት ማለት ነው። ግን ስለ ሃይማኖት ስናነሳ secular ስላልሆንን ነው የምናነሳው። በሃይማኖት ካባ ለመደበቅ አይደለም። ሃይማኖተኛ ነን፣ secular አይደለም። That's the only ካባ I have ማለት I'm proud። በሱም ደግሞ ኃጢአተኛ ነኝ፣ ደካማ ነኝ፣ probably egoistic ነኝ ወይ በጣም sinful ነኝ። ግን ደግሞ ክርስቶስ ያነጻኛል ብዬ በተስፋ የምኖር ሰው ነኝ። በተስፋ፣ ምክንያቱም ሰውን የሚያኖረው እምነት፣ ተስፋ፣ ፍቅር ነው እና እነዚህን ሶስቱን at least acquire ለማድረግ እሞክራለሁ። So ወደ ነገራችን እንመለስና እንደዚህ በቃ አሁን የምታዩት አይነት ነገር reveal ሲደረግ የሰዎቹን personality ለማጋለጥ ወይ reputation ኣቸውን ለመምታት እንደሱ እንደሱ እንዳይመስላችሁ። ምንም አማራጭ ስለሌለኝ ነው ይህንን ለማውራት ራሱ የተገደድኩት። ምክንያቱም እሺ ምን እንበል፣ ፌሚኒዝም የግብረ ሰዶም እንቅስቃሴ ነው ይዞ የመጣው ብለን data አቅርበን መጽሐፍ ጠቅሰን አቀረብን። አላመናችሁ፣ ማመን አትፈልጉም። ለምን? You're too nice። በቃ you're በጣም ለሰዎች አዛኝ፣ በቃ የሰዎችን ጥቃት የምትቃወሙ ምናምን ናችሁ። For that matter ሰባኪዎቻችሁ እዚህ ቲክቶክ ላይ በጣም በጣም በሚያሳዝን ሁኔታ የምናውቃቸው ሰዎች የዚህ የፌሚኒዝም እንቅስቃሴን የሃይማኖት መምህር ሆነው እንበልና ናቸው ወይ የሚለው ጥያቄ ውስጥ እንዳለ ሆነው ግን ሆነው ወይም ነኝ ብለው claim አድርገው ይህንን እንቅስቃሴ ሲደግፉ የነበሩ ሰዎችም ምን እንደሚሉ ለማየት ለመስማት expect አደርጋለሁ። At least specifically አቡ ማለት ነው። ለምደው ስሙን mention የማደርገው እዚህ topic ላይ involved ሆኗል። Invite አድርጌዋለሁ። ከዛ ከኔ ጓደኞች ጋር ቁጭ ብሎ discuss አድርጓል። ምንም አይነት knowledge እንደሌለው፣ ስለ ጉዳዩ ምንም እንደማያውቅ practically አይተናል። ግን yet እየተከፈለው ይሁን የሆነ ነገር እያገኘ ይሁን I don't know ይደግፋቸዋል still። So እነዚህ ሰዎች ግብረ ሰዶም ናቸው practically ብለዋል ራሳቸው። So አሁን ትደግፋቸዋለህ ወይ ነው ጥያቄ። That's your choice። እኔ አሁን ለእናንተ የምለው ምንድን ነው፣ ይህንን ሰው ነው ወይ የምትደግፉት? ይህንን ሰው ነው ወይ መምህሬ ብላችሁ የምትጠሩት? ማለት it's shame። ንገሩት። እግዚአብሔርን እውነቴን ነው የምላችሁ፣ shame ነው። በጣም ያሳፍራል። ከሃይማኖት ሰው አልጠብቅም እንደዚህ አይነት፣ at least ማለት ተሰደብ እንደኛ at least በሃይማኖት ካባ ምናምን ተባለ at least እንጂ ይሄ political correctness ወይም ከዚህኛውም ጋር ከዚህኛውም ጋር ጥሩ ለመሆን አልጠብቅም ከሃይማኖት ሰው። በቃ wrong ነው ማለት አቋም፣ የሃይማኖት ሰው አቋም አለው ሁሌም። ኃጢአተኛ ሁን ችግር የለውም፣ በንስሐ ትነጻለህ። በድል እግዚአብሔር ይቅር ይልሃል። እግዚአብሔርን ግን እንትን አትበል፣ ምንድን ነው compromise አታርግ። የሆነ wrong ነው። So ፌሚኒዝም የግብረ ሰዶም እንቅስቃሴን በደንብ ነው የሚያራምደው። Unfortunately የፌሚኒዝም አራማጆች የግብረ ሰዶም እንቅስቃሴ ውስጥ አሉ ስንል የነበረው፣ በመጽሐፍ ስንል የነበረው practically I hope አይታችሁታል። በቃ አሁን it's your choice። ከዚህ በኋላ ለልጅቷ ደግሞ honestly speaking I was እኔ እንትን አልነበርኩኝም በጣም tough፣ ይሄ ምንድን ነው የሚባለው harsh ነበርኩ ብዬ አላስብም። Debate ኡም ላይ ከዛም ከወጣም በኋላ ከ debate ኡም በኋላ እና አይ የአቡን ጉዳይ ችግር የለውም አቡ ጋር እኔ discuss አደርጋለሁ ብያት ነበረ። ከዛ public ላይ ወጥታ እንደ ትልቅ ነገር አወራችሁ። ያሳዝናል። እሷንም personally ይሄን እግዚአብሔርን እውነቴን ነው የምነግራችሁ፣ ምንም የሚያወሸውት ነገር የለም። Spilling Tea with ጆርዲ ምናምን መሰለኝ ቻናሉ አይደለና ጆርዲ ሻይ እንጠጣ፣ እንደውም አንቺ ሻይ ምናምን ነው የምትዩ፣ ሻይ እንጠጣ፣ ቁጭ ብለን እናወራ ማለት discuss እናርግ። ከ debate ኡ በኋላ ነው የምላችሁ። Personal life ኣችንን discuss እናርግ፣ personal life ኣችንን። ምክንያቱም something ልክ እንዳልሆነ አውቀዋለሁ፣ አይቼዋለሁ እና እሱን ሁላ offer አድርጌያለሁ። ምክንያቱም እንዳልኳችሁ የሃይማኖት ሰው ነኝ። To some extent I feel responsible ትንሽዬ ብትሆን ማለት ሰው ነኝ አይደል? ሰው ነን እና እንኳን ስለተደፈሩት ሴቶች ይቅርና ስለ ጆርዲ ራሱ responsible ነኝ ብዬ አስባለሁ። Unfortunately interested አይደለችም ወይም ፍላጎቱ አልነበራትም። So እድሉን ሰጥቼሻለሁ እንደዛ ለማድረግ። ከዛ በኋላ contact አላረግሽኝም። Unfortunately ደግሞ አሁን እንደዚህ አይነት ነገር ወጥቷል። ስለዚህ የምታደርጉትን አድርጉ ለማለት ነው። ብቻ ይህን ቪዲዮ share አድርጉ፣ ብዙ ሰው ይየው፣ share አድርጉ። I know በጣም እንደረዘመ ግን it's the fact። እከሌ የምትባለዋ ፌሚኒስት ግብረ ሰዶም ናት አይደለችም የሚለው reveal መደረጉ Personal life ፏን affect የሚያደርግ ነገር መውጣቱ probably important ላይሆን ይችላል፣ ግን ናቸው በቃ። እና ይሄ የማይገባቸው ሰዎች አሉ፣ ስንናገር የማይገባቸው ሰዎች አሉ። So መውጣቱ ጥሩ ነው to some extent። ግን እኔ wish የማደርገው መውጣት አለመውጣቱን ሳይሆን ባትሆን ባይሆን ጥሩ ነበረ፣ ባይሆኑ ጥሩ ነበር። ግን unfortunately እነዚህ ሰዎች እንደዚህ አይነት ሰዎች ናቸው፣ የተናገርነውን ናቸው። በልክ ባልሆን ደስ ይለኛል። እግዚአብሔርን እውነቴን ነው የምላችሁ፣ ልክ ባልሆን ደስ ይለኛል። I wish፣ ግን unfortunately ልክ ነኝ እና በቃ መልካም ቀን።